So ስለ ፍቅር የጀመርነውን ትምህርት ዛሬ እንጨርሰዋለን። ከጎን ላለ ሰው እግዚአብሔር የወደደህ የፍቅር ደረጃ አለ በለ። ዛሬ በለ እግዚአብሔር ምን ያህል እንደሚወድህ ታያለህ። በጣም ብዙ ሰዎች እግዚአብሔር ይወድሃል ሲባሉ አዎ ይላሉ። እግዚአብሔር ምን ያህል ይወድሃል ሲባል መመለስ ያቅታቸዋል። ከዚህ የተነሳ በውስጣቸው ስለ እግዚአብሔር ሲያስቡ የእግዚአብሔር ፍቅር የሚለዋወጥ ይመስላቸዋል። የእግዚአብሔር ፍቅር የሚቀያየር ይመስላቸዋል። እነሱ ባሉበት ሁኔታ ሰማይም አብሮ የሚቀየር ይመስላቸዋል። ስለምንጠቀልለው ብዙ ወደ ኋላ ተመልሼ አልነግራችሁም። ወደ ኋላ ተመልሼ ብዙ አላብራራላችሁም። ግን መጽሐፍ ስለ ፍቅር የመጨረሻው የእግዚአብሔር መገለጥ እንደሆነ አስረግጦ ይነግረናል። ፍቅር የመጨረሻው የእግዚአብሔር መገለጥ ነው። የእግዚአብሔር የመጨረሻ መገለጥ ምንድን ነው ተብሎ ሲጠየቅ ፍቅር ነው። ከፍቅር በኋላ እግዚአብሔር አምላክ ሌላ የገለጠው ነገር የለውም። እግዚአብሔር የመጨረሻው ነገሩ ፍቅር ነው። ይሄንንም ያወቅነው እግዚአብሔር በተለያየ በፍጥረት process ውስጥ በጠላቶቹ መሃል፣ በጉዳዮቹ ላይ፣ በነገር ላይ እያለፈ የሄደበት ጊዜዎችና አጀንዳዎች ነበሩት። ለምሳሌ ሰይጣን እግዚአብሔርን የገመተበት፣ እግዚአብሔር ኃይል ነው ብሎ ያሰበበት፣ እግዚአብሔር ዙፋን ነው ብሎ ያሰበበት ነገር አለ። ነገር ግን እግዚአብሔር ዙፋን አልነበረም። እግዚአብሔር ኃይል ብቻ አይደለም። እግዚአብሔር የፈጣሪነት ወይንም አንድን ነገር የመስራት ጥበብ ብቻ አይደለም። እግዚአብሔር ማን እንደሆነ personally ተገልጦ አልታየም። ለምን? ያወቁት እግዚአብሔርን ያወቁት በምኑ ነው? በስራው ነው፣ በድርጊቱ ነው። እግዚአብሔር ባደረጋቸው ነገሮች፣ በፈጠራቸው፣ ፈቃዱን በፈጸመባቸው፣ በጥበቡ፣ በእውቀቱ፣ በማስተዋሉ፣ በኃይሉ። የመለኮት መገለጥ አንደኛው ኃይል ስለሆነ በኃይሉ ነው ያወቁት። ያንን እግዚአብሔር ነው የተረዱት። ጌታ ኢየሱስ ሲመጣ ግን ኃይለኛውን እግዚአብሔር ይዞ አልመጣም። ይገባችኋል? በኃይሉ ብርታት፣ በጉልበቱ ፈራጅነቱን ይዞ አልመጣም ኢየሱስ። ኢየሱስ እግዚአብሔርን ይዞ ሲመጣ ይዞ የመጣው ፍቅርን ነው። እግዚአብሔር ፍቅር መሆኑን ሊያሳይ ነው ኢየሱስ የተገለጠው። ምን ያህል ፍቅር እንደሆነ ይኸውላችሁ። አንዳንድ ጊዜ ኃይለኛን ሰው ትፈሩታላችሁ፣ ፈራጅ ትፈራላችሁ፣ ዙፋን ትፈራላችሁ፣ መቅሰፍት መብረቅ ትፈራላችሁ። ለምንድን ነው የምትፈሩት? ከኃይሉ ብዛት ከግርማው። ኢዮብ ምን አለው? ይህንን ብቻ አለው፣ አንድ ቀን ከዚህ ስጋዬ ወጥቼ በፊትህ እቆማለሁ አለ። ያንን ሞገስህንና ማስፈራትህን ይዘህ ምን አትበል፣ አትምጣ አለ። የእስራኤል ልጆች ምን አሉ? መለከቱን ሲሰሙ፣ ድምፁን ሲሰሙ፣ እሳቱን ጭጋጉን ሲያዩ፣ ነጎድጓዱን ሲሰሙ እግዚአብሔር አይናገረን፣ እግዚአብሔር አይናገር አሉ። እግዚአብሔር አይናገር፣ ሙሴ ይናገረን። ፍርሃት ያዛቸው። ያንን ሁሉ ነው ኢየሱስ ከመካከል ያስወግደው። ከመካከል ዘወር አድርጎ እግዚአብሔር ፍቅር እንደሆነ፣ አንተን መሆን እንደሚችል፣ ዙፋን እንደሆነ ብቻ አይደለም፣ አንተን መሆን እንደሚችል። ኢየሱስ ጌታ ነው። እግዚአብሔር ፍቅር እንደሆነ፣ የፍቅሩ ጥልቀት ደግሞ አንተን መሆን እስከሚችል፣ አንተን መሆን ሲባል ደግሞ እንትን አይደለም፣ ይሄ መጥቶ ሰው መሆኑ ምናምን አይደለም። የሞትከውን አንተን፣ ሞት ተብሎ የተጠራውን አንተን ከሞት ውስጥ የማውጣት ኃይል፣ ከሞት ውስጥ የማዳን ኃይል። እግዚአብሔር መቼም ይሞታል አንልም አይደለም። እግዚአብሔር ሞት የሚባለው ነገር ራሱ ከሱ መለየት ነው።
ስለዚህ ይሞታል አንልም። መጽሐፍ ግን የፍቅሩን ጥልቀት ሲነግረን ክርስቶስ ጽዋዋን ሲጠጣ ስለ እኛ ምን አለ? በሞት ላይ ስልጣን ያለውን በምኑ? በሞቱ ፍቅሩን ወደ ሞት ሁሉ ሄደ፣ ለሙታንም ሕይወትን እንደሚሰጥ የፍቅር ጥግ ማለት ነው። ለምሳሌ እንዲህ ብዬ ልንገራችሁ። ሕግ እስከየት ነው የሚሰራው? ፍጥረት እስከየት ነው የሚሰራው? ዳኝነት እስከየት ነው የሚሰራው? ይኸውላችሁ ለምሳሌ ፍጥረት የሚሰራው በኃጢአት እስክትወድቅ ነው። ተፈጥረሃል፣ ፈጥሮሃል፣ ሁሉም በእጅ ሰጥቷል፣ መልካም አድርጎልሃል። በኃጢአት ስትወድቅ እግዚአብሔር በፍጥረት ወደ አንተ የመጣው ጥበቡም አሰራሩም እዛ ጋር ያልቃል። ሕግ እስከየት ነው የምትሄደው? ሕግ ኃጢአት እስክትሰራ ነው። ለምን? ሕግ ተላላፊ ሆነ ሲያገኝህ ይፈርድብሃል፣ ያልቃል። ፍቅር ግን እስከየት ይሄዳል? ፍቅር እስከየት ድረስ ነው የሄደው? እስከ ሲኦል። ፍቅር እስከየት ነው የማይቀየረው? አዳም ዛፍ ሲበላ አቆመ፣ ፍጥረት ነው። ሙሴ ሕግ ሰጥቶ ሕጉ እንደ ተላላፊ ሲወቅስ አለቀ፣ ተጨረሰ። ፍርድ ነው ቀጥሎ ይመጣው። ፍቅርስ እስከየት ሄደ? እስከ ምን ነበረ ድንበሩ? የት ድረስ ወረደ ፍቅር? ፍቅርን ያየነው በኢየሱስ ነው። ፍቅር የገባን በኢየሱስ ነው። ዛሬ የማስተምረው እግዚአብሔር አንተን ምን ያህል ይወድሃል? ምን ያህል ይወድሃል? የዮሐንስ ወንጌል ምዕራፍ 15 ቁጥር 9 አብ እንደ ወደደኝ፣ አብ እንደ ወደደኝ እኔ ደግሞ ወድጃችኋለሁ፣ ወድጃችኋለሁ፣ ወድጃችኋለሁ። እንዴት ነው የወደድከን? ዋጋ አለ ወይ? ተመን አለ ወይ? መጠን አለ ወይ? ልክ አለ ወይ? ለምሳሌ ወድጃለሁ። ሚልኪያስ ላይ እግዚአብሔር ወድጃችኋለሁ ይላል። ከዛ ነቢዩ ምን ይላል? እንዴት ወደድከን አይደለም ያሉት። እግዚአብሔር ምሳሌ አድርጎ ሲሰጣቸው ምን አለ? ያዕቆብን ወደድኩ ኤሳውን ጠላው። ምን ማለት ነው ሲባል ኤሳውም ያዕቆብም መልካም አድርገው ሳይሆን ገና እናታቸው ማዕፀን እያሉ ያዕቆብን ወደድኩት። በቃ ያዕቆብ ምን አድርጎ ምንም ሳይሰራ ወደድኩት። አያችሁ፣ መለኪያ አድርጎ ወድጃችኋለሁ ሲል እግዚአብሔር ወድጃችኋለሁ ይላል አለ ነቢዩ። እንዴት ወደድከን? በምን መጠን ወደድከን? ምንድን ነው ከኛ ያየው? ያዕቆብን ወደድኩ ኤሳውን ጠላው። ስለዚህ ያዕቆብን እንደወደድኩት ነው የወደድኳችሁ። መለኪያው ማን ነው? ያዕቆብ ነው። ያዕቆብ ምን ስለሆነ ክፉ ወይንም ምን ደግ ሳያረግ ገና እናቱ ማዕፀን ውስጥ እያለ ወደደው። ስለዚህ ወድጃችኋለሁ የሚለውን ከእናንተ ያልጀመረ ፍቅር አለኝ ማለቴ ነው አለ። አሁን ደግሞ መጣ። እግዚአብሔር ይላል ወድጃችኋለሁ። ጌታ ኢየሱስ ወድጃችኋለሁ አለ። እወዳችኋለሁ አለ። እወዳችኋለሁ። ምዕራፍ 15 ቁጥር 9 እወዳችኋለሁ።
አንድ ሰው ተነስቶ እንዴት ነው የወደድከን ሲል ኢየሱስ ምን እንዳለ ታውቃላችሁ? ማነጻጸሪያውን አመጣው። ማነጻጸሪያው ምንድን ነው? አብ እንደወደደኝ። ማን ነው ማነጻጸሪያው? አብ ማንን የወደደበትን? ኢየሱስን የወደደበትን። አብ እንደወደደኝ። ከዚህ በኋላ ጥያቄ ውስጥ የሚገባ ፍቅር ሊኖራችሁ አይገባም። ከዚህ በኋላ እግዚአብሔር እንዴት ነው የሚወደኝ? ምን አክላለሁ? እንዴት ነው ደረጃው? እስከ ምን ድረስ ቢሄድ ፍቅሩ ይቀየራል? ምን ጋር ይለወጥብኝ ይሆን? የመውደዱ መጠን፣ የፍቅሩ መጠን ምንድን ነው የሚያክለው? እኔ ጋር የሚለዋወጠው ነገርና እሱ ጋር ያለው ነገር ምን አይነት ነው? ምን አይነት ፍቅር ነው ለእኔ ያለው? ለእኔ ያለው ፍቅር ምን አይነት ነው? መለኪያው ተገኝቷል። ምን ያህል እንደሚወድህ መለኪያው ተገኝቷል። እስከ ሞት ወደኸኛል፣ እንደዚህ ወደኸኛል። አሁን እሱን ሁሉ ትተዋላችሁ። ጥሩ ነው፣ እስከ ሞት ነው የወደዳችሁ። አዎ፣ ግን እስከ ሞት ብቻ አይደለም የወደዳችሁ፣ እስከ ትንሣኤም ወዷችኋል። በአብ ቀኝም አስቀምጧችኋል። አያችሁ፣ ነገሮችን እየከፈልን ማየት እንችላለን። አሁን ግን እግዚአብሔር ፍቅር ለሚለው ትርጓሜ፣ ፍቅር ለሚለው መረዳት፣ አንድ ሰው እግዚአብሔር ይወደኛል ሲል የፍቅሩን መጠን ማወቅ ከፈለገ simply መለኪያው ተገልጧል። ተገልጧል። በቃ ቁልጭ ብሎ ተገልጧል መለኪያው። በዚህ መለኪያ ነው ስታስብ mind ህን መቃኘት ያለብህ። እግዚአብሔር ፍቅር ነው ብያችኋለሁ ባለፈው። ፍቅርነቱን ሊገልጥላችሁ ፈልጎ ነው ብያለሁ። አባት ልጁን ምን ይላል? ይወዳል ተብሎ ተጽፏል ብያችኋለሁ። ነገሮችን በፍቅር አቅጣጫ ተንትነን አይተናል። ያ ደግሞ ከናንተ የጀመረ ፍቅር አይደለም ብዬ እግዚአብሔር አስቀድሞ ምን ብሎናል? ወዶናል እንጂ እኛ እንደወደድነው አይደለም። እናንተ ስለወደዳችሁት አይደለም የወደዳችሁ፣ ስለምትወዱት አይደለም የወደዳችሁ። እሱማ ሕግ ነው። የሚወድህን ውደድ፣ የሚጠላህን ጥላ ተብሎ እንደተጻፈ ታውቃላችሁ። ስለዚህ አሁን ስለ ፍቅር አውርተናል። ፍቅር የሚባለውን ነገር ከእግዚአብሔር አንጻር ፍቅርን ተርጉመን ፍቅር አንድነት ነው፣ ፍቅር እንደዚህ ነው ብለን አውርተናል። አሁን measurement ኡን እናንተ አይምሮ ውስጥ ማተም ፈልጋለሁ። አንድ ሰው እግዚአብሔር ይወደኛል ብሎ ሲያስብ እንዴት ይወደኛል? እንደ ምንድን ነው የሚወደኝ? ጌታ ኢየሱስ በተወደደበት መጠን ነው የምትወደዱት። ሌላ measure የለውም እግዚአብሔር። አሁን እግዚአብሔር መለኪያ አድርጎ ያስቀመጠው አብ እኔን እንደወደደኝ እኔ ደግሞ ወድጃችኋለሁ አለና በፍቅሬ ኑሩ። ትልቁ problem ይሄ ነው። በፍቅሩ መኖር ነው ያቃተን። በፍቅሩ መኖር ነው ያቃተን። ይሄ የሚገባችሁ ስለ ሕግ ካስረዳኋችሁ ነው። በብሉይ ኪዳን ውስጥ ያለው ፍቅር እንዲህ የሚል ነው። የሙሴ ሕግ ታውቃላችሁ፣ በሁለት ነው የሚከፈለው። ጌታ ኢየሱስም ሲያስተምር የሙሴ ሕግ በስንት ይከፈላል? ሁለት ነው። ሕጉን ታውቃለህ? አዎ። ሕጉ ምንና ምንድን ነው? አንድ፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ምን በል ውደድ። አንደኛው ሕግ። ሁለተኛው ሕግ ተመሳሳይ ነው አለና ባልንጀራህን እንደ ራስህ ምን በል ውደድ። ሁለት ሕግ ነው ያለው። ሙሴ ሁለት ሕግ ነው የሰጠን። 10 ሕግ ነው የተሰጠን። 10ሩን ሕግ ሂዱና አንብቡት። 10ሩ ሕግ፣ 10ሩ ሕግ የመጀመሪያ አምስቱ ስለ እግዚአብሔር ነው የሚያወሩት። አምስቱ ሕጎች የመጀመሪያዎቹ፣ የቀሩት ደግሞ አምስቱ ሕጎች ዘጸአት ላይ ሄዳችሁ ስታነቡ እግዚአብሔር የተናገራቸው ስለ ባልንጀራክ ነው የሚያወሩት። አትስረቅ ባልንጀራን ነው። አታመንዝር ባልንጀራን ነው። የባልንጀራን ቤት አትመኝ። 10ሩ ሕጎች ለሁለት ሲከፈሉ አምስቱ ባልንጀራን ውደድ፣ አምስቱ ደግሞ እግዚአብሔር አምላክህን በፍጹም ልብህ በፍጹም ኃይልህ ምን በል ውደድ። ውደድ ነው ሁለቱም የሚለው። ነጥቡ ግን ምንድን ነው? አንተ ውደድ ነው የተባልከው እንጂ በፍቅሬ ኑር አልተባልክም። ወይንም እሱ እንደሚወድህ አይደለም የተነገረ፣ ትእዛዝ ነው የተሰጠ። ብዙዎቻችን ክርስቲያንም ሆነን practice ልናረግ የምንሞክረው የብሉይ ኪዳኑን ሐሳብ ነው። እንደ ብሉይ ኪዳኑ እግዚአብሔርን ለመውደድ ነው እኛ የምንጥረው። አይምሯችን ውስጥ ያለው የዛሬ value ዋችሁ እንዲቀይር የምፈልገው እኔ በፍጹም ከናንተ የሚነሳ የፍቅር አስተሳሰብ እንዳይኖራችሁ፣ ከናንተ እንዳይነሳ፣ ነገር ግን እናንተ እንዲህ ብላችሁ ማሰብ እንድትችሉ፣ ልጁን በወደደበት መጠን እኔን ይወደኛል፣ እንደ ኢየሱስ እኔን ይወደኛል። ቀጥሎ በዚህ በተወደድኩበት ፍቅር እኖራለሁ። እንደዚህ እንድትሉ ነው ጌታ የሚፈልገው። እኔው በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ እግዚአብሔር አምላክህን መውደድ ችለሃል? ችለሃል? አልቻልክም። ለምን አልቻልክም? አንተ ወደ ላይ መውደድ፣ ይኸውልህ፣ እውነቱን ልንገርህ፣ ሁሉ ነገር የመውደድህ መገለጥ ነው። ሕግ የምትጠብቀው የመውደድህ መገለጥ ነው። ኪዳን የምትጠብቀው የመውደድ መገለጥ ነው። የእግዚአብሔር መቅደስ የምትጠብቀው የመውደድ መገለጥ ነው። ኃጢአት ማትሰራው የመውደድ መገለጥ ነው። ሁሉ ነገር ከፍቅርክ ነው የሚጀምረው፣ ከመውደድክ ነው የሚጀምረው። ትችላለህ? አትችልም። ለምን? ትንሿ ነገር ከእግዚአብሔር ጋር ታጣልሃለች። የቤት ኪራይ ገንዘብ ማጣትህ ከእግዚአብሔር ጋር ያጣልሃል። የቤት ኪራይ ገንዘብ ማጣት፣ somebody በላይክ ላይ በመነሳቱ ከእግዚአብሔር ጋር ትጣላለህ። ከእግዚአብሔር ጋር ጸብ ትጀምራለህ። ነገሮች ማለት ነው ለአንተ wrong ውጤት ሲያመጡ immediately ከእግዚአብሔር ጋር ትጣላለህ። Emotional ስለምትሆን በዙሪያክ ላይ የሚፈጠሩ ነገሮች ፍቅሩን ያስረሱሃል። አትችልም፣ አትችልም። ሁለተኛ፣ ባልንጀራህን ትወደዋለህ? እስኪ ውደድ፣ ባልንጀራህን ውደድ። ትወደዋለህ? ሲጀመር እንዴት ውደደው ነው ያለክ? Okay። ራስህን ትወዳለህ? መጀመሪያ ራስህን ትወዳለህ? ትወዳላችሁ ራሳችሁን አይደል? ትወዳለህ? እሺ፣ መውደድ ያለ መውደድን check ላርግክ ራስህን። ስለ ራስህ ያለ ግምት ምንድን ነው? ስለ ራስህ ያለ ግምት መቼም እየመለስክልኝ አልቀጥልም፣ ግን ስለ ራስህ ያለ ግምት እኔ የማልረባ ኃጢአተኛ፣ ይገባችኋል? እኔ ደሃ፣ እኔ የሆነች advantage ብትገኝ እሷን ለቀም የማረግ፣ advantage ሌብነት ማለት ነው። ቢገኝ ለቀም የማረግ፣ እኔ እንደዚህ እንደዚህ የምል ብለህ ራስህን ስለሃል። ውሸት ነው? ኃጢአተኝነት አይሰማህም? ክርስቶስ ምናምን ሳትለኝ ራስህን ያልኩት። አንተ በጣም ትልቅ ሰው ትሆናለህ? አትሆንም። አንተ ወደኋላ ዞረህ ራስህን ስታይ በቃ የተናቀ፣ የተጣለ፣ ሰው የረሳው፣ የተጎዳ ምናምን ነህ። እችኑ ስሜትህን ላንተ የሚሰማህን ለወንድምህ ታደርጋለህ። ይገባችኋል ምለው? ለምሳሌ ሌባ እናት ልጇን አታምንም። እውነት አይደለም? ስለዚህ አሁን ወንድምህ ሌባ የሚመስልህ አንተ advantage የመምታት ልብ ስላለህ ነው። ይገባችኋል የምለው?
ወንድምህ ኃጢአተኛ እንደሆነ፣ ጥፋት እንዳለበት፣ ያውም እኮ ስታወራ ሁሉ እሱ እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ምትለው ወንድምህ እንደሱ ስለሆነ ሳይሆን ራስህ guilty conscience ስላለብህ ሰው ሁሉን መለቅለቅ ደስ ይልሃል። ችግር የለውም። ይሄ እኮ የፍቅርህ መገለጥ ነው። ምክንያቱም ባልንጀራህን እንደ ራስህ ተብሎ that is your love። አሁን ስሙኝ፣ አዲስ ኪዳን መጽሐፍ እንዲህ ይላል፣ ኃጢአተኞች ሳለን ክርስቶስ ስለኛ ከሞተ እግዚአብሔር ለኛ ያለውን የራሱን ፍቅር፣ በሌላ አማርኛ እግዚአብሔር አምላክን ውደድ የሚለው ተሻረና እግዚአብሔር አምላክ ኃጢአተኛ እያለክ እሱ በራሱ ተነሳሽነት ወደደ። የራሱ ፍቅር። አሁን ያንተ ፍቅር አይሰራም። አዲስ ኪዳን ውስጥ ወደድኩ ነው የሚጀምረው። ገና ሲጀምር ወድጄሃለሁ፣ ፍቅር ነኝ፣ መድኃኒት እንዲሆን ልጄን ልኬልሃለሁ። እግዚአብሔር ፍቅር ነው፣ ተገለጠ። ውደዱት የሚለው ተሽሯል፣ ተሽሯል። እግዚአብሔር ወዷችኋል። ምን ነው ጎን ለጎን ውደዱትም ወዷችኋልም ቢባል አይሰራም። አነሰው አትችልም። ሁለት ነገር ማራመድ አመንዝራ ትሆናለህ። አንዱ መሞት አለበት። ስለዚህ ተሽሯል። አሁን ካንተ expect አይደረግም። አሁን እሱ እንደወደደ ነው የሚሰበክልህ፣ እንደ ሞተልህ ነው የሚሰበክልህ። የራሱ ፍቅር ነው የሚነገርህ። ሁለተኛ ይሄ ከእግዚአብሔር ካንተ የነበረው ቀርቶ ከማን ሆነ? ከእግዚአብሔር። ሁለተኛውን ስሙ። ሁለተኛው ባልንጀራህን እንደ ራስህ ነበር ያለው አይደለም? ስሙ ጌታ ምን እንደሚል። እኔ እንደወደድኳችሁ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል። አሁን እኔ ፓስተር ቴዲን የምወደው እንደ ራሴ አይደለም። እንደ ራሴማ አሳየኝ እንደማልችል። ምን አለኝ? እኔ አንተን አለኝ እንደወደድኩ አንተ እርሱን ውደደው አለ። እንደ ራስህ ሳይሆን እንደማ እኔ አንተን ምን እንዳልኩህ። እኔ ምን አይነት ሰው ሆኜ ነው የተወደድኩት? ኃጢአተኛ፣ የተረገመ፣ ድሃ፣ የማልረባ፣ የማልጠቅም ሆኜ ግን እሱ ምን አለኝ? ወደደኝ። እኔ እንደወደድኩህ እሱን ውደደው ሲል እሱ ሌባ፣ ወንበዴ፣ ኃጢአተኛም ቢሆን ባይሆንም እኔ በወደድኩ መጠን ውደደው። ይገባችኋል ምለው? ከጎን ላለው ሰው ለአዲስ ኪዳናዊ ፍቅር ምክንያት የለህም በለው። በምንም ምክንያት በለው ወንድምህን ላለመውደድ ምክንያት ሊኖር አይችልም በለው። ሌባ ቢሆን በለው ትወደዋለህ። ምክንያቱም ሌባ እያለክ ተወደሃል። ኃጢአተኛ ቢሆን ትወደዋለህ። ለምን? ኃጢአተኛ እያለክ ተወደሃል። ጠላት ቢሆን ትወደዋለህ። ለምን? ጠላቱ እያለህ ወዶሃል። ስለዚህ እኔ በወደድኳችሁ መጠን እርስ በርስ። የእናንተ ችግር ምንድን ነው? ሰውየውን በእናንተ ሁኔታ መውደድ ትፈልጋላችሁ። ሰውየውን መውደድ ከመጀመርህ በፊት ኢየሱስ እንዴት እንደወደደ እወቅ። ከዛ ሰውየውን በዛ ልክ ትወደዋለህ። መጽሐፍ የሚለው ክርስቶስ እንዳደረገላችሁ ለወንድሞቻችሁ እንዲሁ እናንተም አድርጉ። እናንተ ከወንድሞቻችሁ ጋር ፉክክር ነው የያዛችሁት። የወንድሞች ጸብ አይደለም ክርስትና። ለዚህ ነው ጳውሎስ ሲናገረው አንድ ደካማ ብልት ቢኖር፣ አንድ የምናፍርበት ብልት ቢኖር አይደለም ያለው። ደካማ ብልት ቢኖር ምን እንለዋለን? ክብር እንሰጠዋለናል። የምናፍርበት ከሆነ ደግሞ እጥፍ ክብር እናለብሰዋለናል። Why? ብልታችን ነዋ፣ አካላችን ነዋ። አያችሁ፣ ክርስቶስ እንዴት እንደወደዳችሁ ስታውቁ ወንድሞችን መውደድ። እናንተ ዓለምን ውደዱ አልተባላችሁም። ችግራችሁ ምን እንደሆነ ታውቃላችሁ? አሁን እኔ እንደ አጋጣሚ ሆኖ እኛ ቤት ሁላችንም ክርስቲያን ነን እና እህቴም ወንድሜም ምናምንም በጌታም ናቸው። እህቴም በጌታም በስጋም ናቸው። ስለዚህ እጥፍ ክብር አላቸው በእኔ ዘንድ ማለት ነው። ድንገት የማያምን ወንድም ቢኖርሽ፣ የማያምን ወንድምሽ ካለሽ ፍቅር በላይ እኔን መውደድሽ በመለኮታዊ የፍቅር ስርዓት ግዴታሽ ነው። ከሱ በላይ ለምን ተብሎ ሲጠየቅ እኔና አንቺ የተካፈልነው የአዳምን ስጋና ደም አይደለም። በእኔና በአንቺ መሃል የቤተሰብነት ዘር ያለው በብሔር አይደለም። እኔና አንቺ መሃል ያለው የፍቅር አንድነት በክርስቶስ ኢየሱስ ደም የተገዛ ነው። በክርስቶስ ኢየሱስ ዘርና ስጋ የተካፈልነው ነው። እህቴ ነሽ ስል በእግዚአብሔር መንግስት እህቴ የሆነችው ሴት በስጋ እህቴ ከሆነችው በላይ ነው። ችግሩ ግን ምንድነው? እኛ በመንፈስ ቤተሰብ የሆንበት ይልቅ በስጋ ቤተሰብ የሆንበት አይምሯችን፣ ነፍሳችን ውስጥ በጣም ይጎላል። ታውቃላችሁ፣ ቻይናዊ ክርስቲያን ስታገኙ ደስታችሁ ክርስቲያን ነኝ ሲል ገና ቻይና እኮ ነው፣ አይተው አታውቅም፣ ምንህንም አይመስልም። ክርስቲያን ነኝ ሲል approach ክ ይቀየራል። Why? Spirit ን በሌላ አማርኛ ወንድሜ ነው እያልክን፣ የአንድ ሀገር ዜጋ ነን እያልክን፣ አንድ ዘር ነን እያልክን። ይገባችኋል የምለው? ፍቅራችሁ measure ሊኖረው ይገባል። ስለዚህ አሁን የፍቅር measure ኡ ብሉይ ኪዳናዊ የፍቅር መለኪያ አዲስ ኪዳናዊ የፍቅር መለኪያ ስለተቀየረ በፍቅሩ ለመኖር እናንተ አሁን ወንድማችሁን እንድትወዱ ገና አላስተማርኩኝም። ችግር የለም። በዚሁ ጠላትነት ድብድብህ ቀጥል። እየተቀናና ከጀርባ እያማ ተንኮል እየሰራህ ቀጥል። ልንገራችሁ፣ አሕዛብ ላይ የሚቀና ሰው አለ ከኛ መሃል? ከኛ መሃል አሕዛብ ባለጠጋ ሆነ ጎረቤቴ ብሎ የሚቀና አለ? ክርስቲያን ሆኖ የለም። እሺ፣ ክርስቲያን ወንድም ባለጠጋ ሲሆን አትቀናም? አንድ church አብራችሁ የምትቀመጡ ባለጠጋ ሲሆን አትቀናም? ምን ማወራው ነገር እኮ practical ያለውን ነው። በእምነት በጸጋ አይደለም እያወራው ያለሁት፣ practical ያለውን። ወንድም በቅባት ሲነሳ አትቀናም? መንፈሳዊ ላድርገው ብዬ ነው። እሺ፣ ማንን ነው የምታሙት? እስኪ አሕዛብ የሚያማ ሰው፣ አሕዛብ ጠጅ ሲጠጣ አየሁት አይገርምም ብሎ የሚያማ አለ? የሚያማ በጠጅ ቤት በር ላይ ሲያልፍ ስላየኸው ብቻ አይደል ወንድምህን የምታማው። ጠጅ ጠጥቶ አይደለም እኮ፣ በበሩ ሲያልፍ ወይ ብርጭቆ ሊያቀብል ሲገባ፣ actually ብርጭቆውን ከማቀበሉ በፊት ቀምሷል። ይገባችኋል የምለው? ማንም ሰው ሚያማው ማንን ነው? ወንድሙን። ሴጣን እየቀለደብን ያለው ጦርነቱን እርስ በርሳችን ስላረገው ነው። እርስ በርሳችን ጦርነት ስላለን የእግዚአብሔር መንግስት ደግሞ ተለይታ የምትወጣበት ውበትና ኃይሏ የወንድማማች መዋደድ ስለሆነ ዓለም በዚህ ያውቃል ነው የተባለ። በዚህ ነው ዓለም ያውቃችሁ። Problem ኡ እኛ ዓለም የሚያውቀን በጥቅስ ነው። ዓለም የሚያውቀን በድህነት ነው። ክርስቲያን ሲባል በስራ ፈትነት ነው። ዓለም የሚያውቀን ስራም በመስራት ይሁን፣ በብልጽግናም ይሁን፣ በመልካምነትም ይሁን፣ ግን የሚያውቀን መሆን ያለበት ድሃም ሆነን ተዋደን፣ ከፍ ብለንም ተዋደን። Somebody ዳግም ተወልዷል ሲባል ባለን አቅም ሁሉ ተሳስረን። ሌሎች ሃይማኖቶች ይሄ ትእዛዝ የሌላቸው በጣም ይረዳዳሉ፣ ይተባበራሉ፣ ይያያዛሉ።
ሌላ አገር ሆነው ገንዘብ አዋጥተው ሌላ አገር ያለ የአምልኮ ቦታ ያስገነባሉ። እኛ ግን የተወደድንበት መጠንም አለን። የወደደንም መውደድን አሳይቶናል። Practically ወንድሞቹ ብሎ ሊጠራ ምን አላለም? አላፈረብህም ተብለሃል። ለአንተ ወንድም ሆኗል። ወንድም ደግሞ ወዶሃል። አሳይቶ ነው የጀመረው። አሳይቶ ጀምሮም አልቻለም። በሌላ አማርኛ ሰይጣን ጥርሱን እየፋቀ ይስቅብሃል። Why? Original የ power ክን source ገሎታል። ለወንድምህ ባለ ማንነት ነው። ለዓለም by the way ዓለም ያውቃችኋል ሲባል shine ታረጋላችሁ ማለት። ልክ ወንድምህን መውደድ ስትጀምር በጨለማ ዓለም ላይ ማብራት ትጀምራለህ። ብርሃንክ ብሩህ እየሆነ ይሄዳል። ክብር እየጨመረ ይሄዳል። በረከት እየጨመረ ይሄዳል። ኃይል እየጨመረ ይሄዳል። ወንድምህን መጥላት ስትጀምር በጨለማ መመላለስ ትጀምራለህ። ወንድሙን የሚጠላ በጨለማ ምን ይላል? ይመላለሳል። በጨለማ መመላለስ ትጀምራለህ። ወንድሙን የሚወድስ ከሞት ወደ ምን ተሻግሯል? ወደ ህይወት። ብርሃን ይሆንልሃል። ህይወት ይሆንልሃል። ይታያል ኑሮክ። ከጨለማ ስርዓት ሁሉ እያመለጥክ ትሄዳለህ። ምክንያቱም ኢየሱስ አንተን የወደደበት ቦታ አንተን የሆነበት ቦታ ነው። ጽዋው ነው አንተን እንዲሆን ያደረግ። ስለዚህ እዛ ጋ ነው ፍቅሩ ማንን ገደለው? ጠላትነትን ገደለው። ኃጢአትህን ገደለው። የሱ ለአንተ አንተን የመተካት፣ አንተን የመቤዥ፣ አንተን የመሆን ቦታ ስጨኝ እጅን አንተን የመሆን ቦታ ጽዋዋን ማለት ነው። ሲይዝ ጽዋው አንተ ነህ። ያንተ ኃጢአት፣ ያንተ በደል፣ ያንተ እርግማን፣ ያንተ ሞት፣ ያንተ አንተ ነበርክ። ከዛ መጣና እሱ ጽዋው ሲቀርብለት አንተን ሆነ። በዚያች ቅጽበት ከአንተ ላይ እርግማን፣ ኃጢአት፣ ሞት፣ በሽታ ተወገዱልህ። ፍቅር ነው አርነት ያወጣ። ፍቅር ነው ኃጢአትህን ይቅር ያለ። ፍቅር ነው የተቤዠ፣ ከጨለማ ስልጣን ያዳነ። አሁንም ልክ ወንድምህን መውደድ ስትጀምር ወንድም ላይ ያለ ጨለማ ይሰበራል። አንተ ላይም ያለ ጨለማ ይሰበራል። ፍቅር shine ነው የሚያደርገው። ፍቅር አቅም ነው የሚሆነው። ፍቅር ነው ጎበዝ፣ ፍቅር ነው። አሁን measurement ኡን እወቁ እና አሁን እንደ ተጣላችሁ ቀጥሉ ያልኩት ችግር የለውም፣ ቀጥሉ። ለምን ዘላለም እንደ ብሉይ ኪዳን ተዋደዱ ተዋደዱ ብለን ማንም የሚዋደድ ሰው አላገኘንም። ስለዚህ አሁን ማድረግ ያለብን ምን ያህል እንደተወደዳችሁ መንገር ነው። ምን ያህል እንደተወደድክ ስታውቅ ለመውደድ አይከብድህም። ምን ያህል እንዳፈቀረ፣ በምን ዋጋና የህይወት ስርዓት እንደከፈለልህ፣ እንዳፈቀረ፣ በምን level እግዚአብሔር አንተን እንደሚያስብ ስታውቅ ያን ጊዜ ወገኖች፣ ያን ጊዜ ወንድማችሁን መውደድ ይቀላችኋል። መወደዳችሁ ሲገባችሁ ነው። መወደዱ ያልገባው ሰው እንዴት አድርጎ እግዚአብሔር ወዶኛል ወንድሙን እንዴት ይውደድ? ምን ብሎ ይውደደው ወንድሙን? ከጎን ላለው ሰው ለመውደድ መወደድን ማወቅ ነው በለ። ዛሬ በለ የተወደድክበትን የፍቅር መጠን ታያለህ በለ። ቁጥር 9 ምን አለ? አብ እንደወደደኝ እኔ ደግሞ ወድጃችሁ ወደድኳችሁ፣ በፍቅሬ ኑሩ። አብ እንደወደደኝ measure አለው አለ። አብ እንደወደደኝ እኔ ደግሞ ወድጃችኋለሁ፣ በፍቅሬ ኑሩ። 17 ላይ እንሂድ። 17:24 የዮሐንስ ወንጌል ምዕራፍ 17 24፣ አባት ሆይ ዓለም ሳይፈጠር፣ sorry፣ 22 እና 23፣ 22 እና 23፣ እኛ አንድ እንደሆንን አንድ ይሆኑ ዘንድ። ይኸውላችሁ በምን አንድ ሆኑ የሚለውም ማሰብ አለባችሁ። አሁን አብ ወዶኛል ሲል አብ ኢየሱስን እንዴት ነው የሚወደው? አላነበብክም እንዴ? ሉቃስ ላይ ሰማይ ከፍቶ የምወድህ ልጅ አንተ ነህ፣ ባንተ ደስ ይለኛል። አንደኛ በኢየሱስ ደስ ካለው ባንተ ደስ ይለዋል። ከጎን ላለው ሰው አሁን በለ፣ እግዚአብሔር ሰማይ ከፍቶ ቢናገርህ የምወድህ ልጅ አንተ ነህ ነው የሚልህ በለ። አንተን ከኢየሱስ ለይ እንዴ ኢየሱስ እኮ ደስ ስለሚያሰኘው ነው፣ ጽድቅ ስለሚሰራ ነው፣ ኃጢአት ስለሌለበት ነው። አይ አይደለም። ኢየሱስ ኃጢአተኛ ነው እያልኩ አይደለም፣ አይደለም፣ አይደለም። ኃጢአተኞች ሳለን እግዚአብሔር ከወደደን የራሱን ፍቅር ነው የሚያሳየው። ስለዚህ የወደደህ ካንተ position ተነስቶ አይደለም። የወደደህን ትርጉም ሲነግርክ ነው እንደ ልጄ ያለው። እንደ ልጁ ከሆነ የወደደህ ለልጁ ያለው ሁሉ ላንተ ይሰራልሃል። ምክንያቱም ልጄን የወደድኩትም እንደዚህ አድርጎ ነው አላለም። አንተ ነህ ኢየሱስ ጨዋ ነው፣ እኔ ኃጢአተኛ ነኝ ያልከው። እግዚአብሔር ወደድኩ ነው ያለው። ወደድኩ ነው ያለው።